ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ይህ በገቢዎች ሚኒስቴር ተዘጋጅቶ በፋና ሚዲያ ኮርፖሬሽን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ገቢ ለልማት የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው መሰናዷችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በተለይም ደግሞ በገቢዎች ሚኒስቴርና በጉምሩክ ኮሚሽን በሳምንቱ የተከናወኑ አበይት ጉዳዮችን የሚያስቃኝ የመረጃ ጥቆማችን አለ። ከዚህም በተጨማሪ እንግዲህ ገቢን በትሪሊየን ለማሳካት በዘንድሮ ዓመት ገቢን በመሰብሰብ እንዲሁም ኮንትሮባንድን በመቆጣጠር ጠንካራ ስራዎች እየተሰሩ ይገኛሉ። በዛሬው መሰናዷችን ደግሞ የኮንትሮባንድ ቁጥጥር ስራውን በሚመለከት ገቢን በትሪሊየን ለማሳካት የምናደርገውን ጉዞ ምን ያህል እየደገፈው ነው፣ የ6 ወር ቆይታውስ ምን ይመስላል የሚሉት ላይ ትኩረት አድርገን ወደ እናንተ የምናደርሰው ዝግጅት ይኖረናል። እነዚህና መሰል ፕሮግራሞች ይዤ ወደ እናንተ የማደርስ ይሆናል። ፕሮግራሙን እየመራሁ አዳነው ውበት አብሬያችሁ ዘልቃለሁ። እናንተም አብራችሁን ስለምትሆኑ ከልብ እናመሰግናለን። መልካም ቆይታ። ተመልካቾቻችን፣ ወደ መጀመሪያው ዝግጅታችን እናመራለን። የሳምንቱን ተግባራት የሚያስቃኘው የመረጃ ጥቆማችንን ነው የምናገኘው። ሶስና መልኬ እንደሚከተለው አዘጋጅተዋለች።
የምርትና ግብይት የገበያ አረጋጊ የህገወጥና ኮንትሮባንድ ቁጥጥር ጥምር ግብረ ኃይል የወንጀል ጉዳዮች ክትትል ቴክኒክ ኮሚቴ በ2017 የግማሽ በጀት ዓመት እቅድ አፈጻጸም ግምገማና በወንጀል የገንዘብ ቅጣት አወሳሰንና አሰባሰብ ላይ እያጋጠሙ ያሉ ችግሮችን ለመፍታት የሚያስችል ውይይት አካሂዷል። ኮሚቴው 13 የክልልና የፌዴራል አባል ተቋማትን ያቀፈ ሲሆን በውይይቱ ላይ የቴክኒክ ኮሚቴው፣ የክልልና የፌዴራል አባል ተቋማት መሪዎችና የስራ ኃላፊዎች ተገኝተዋል። በመድረኩም የገቢዎች ሚኒስቴር የህግ አገልግሎት ዳይሬክቶሬት ዳይሬክተር አቶ አበራ አስፋው አንድ ሀገረ መንግስት የዜጎቹን ሁሉን አቀፍ ፍላጎቶችና ጥያቄዎችን የመፍታት ቀዳሚ ኃላፊነት አለበት፣ ለዚህም ደግሞ አስተማማኝ የገቢ ምንጭ ማስፋት ግድ ይላልን ብለዋል። የብሔራዊ ታክስ ሪፎርም ግብረ ኃይል የበጀት ዓመቱን የመጀመሪያ ግማሽ ዓመት እቅድ አፈጻጸም ግምገማ አካሂዷል። ግብረ ኃይሉ በታክስ አስተዳደሩ መሰረታዊ ለውጥ ለማምጣት በሚያስችሉ የታክስ ፖሊሲ፣ የሀገር ውስጥ ታክስ አስተዳደር፣ የጉምሩክ ቀረጥና ታክስ አስተዳደር ጉዳዮች ዝርዝር እቅድ በማዘጋጀት አፈጻጸሙን በየወሩ እየገመገመ ይገኛል። በተያዘው በጀት ዓመት የመጀመሪያ 6 ወራት የገቢ አሰባሰብ በእቅዱ መሰረት በተሳካ ሁኔታ የተፈጸመ መሆኑንና በቀሪው 6 ወራት በእቅድ የተያዘውን የገቢ እቅድ ለማሳካት ርብርብ ማድረግ እንደሚገባ ግብረ ኃይሉ አቅጣጫ ሰጥቷል። በተጨማሪም ለገቢ አሰባሰቡ አጋዥ የሆኑ የስጋት ስራ አመራር ስርዓትን አጠናክሮ ማስቀጠል፣ የውዝፍ ዕዳ ክትትልን ማጠናከር፣ የጉምሩክ ዋጋን ወቅታዊ ማድረግ፣ የዘመናዊ ቴክኖሎጂ ልማት ስራዎችን ማጠናከር፣ አዳዲስ ታክስ ከፋዮችን ወደ ታክስ ስርዓቱ እንዲገቡ ክትትል ማድረግ፣ የደረሰኝና የሽያጭ መመዝገቢያ መሳሪያ ቁጥጥርና ክትትልን ማጠናከር ግብረ ኃይሉ በውይይቱ ያስቀመጣቸው የቀጣይ ወራት አቅጣጫዎችም ናቸው። የብሔራዊ ታክስ ሪፎርም ግብረ ኃይል ከጠቅላይ ሚኒስትር ጽህፈት ቤት፣ ከፕላንና ልማት ሚኒስቴር፣ ከገንዘብ ሚኒስቴር፣ ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን በተውጣጡ ከፍተኛ አመራሮች የሚመራ ስለመሆኑ የጉምሩክ ኮሚሽን መረጃ ያመላክታል። ኮንትሮባንድን ጨምሮ የተለያዩ ወንጀሎችን መቆጣጠር የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊያውል መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታወቀ። ጥቅም ላይ የሚውለው አዲሱ የድሮን ቴክኖሎጂ የኮንትሮባንድን የድንበር ላይ ጥበቃ፣ ህገወጥ የሰዎች ዝውውርንና የከተማ ውስጥ ጸጥታ ቁጥጥር ስራዎችን በብቃት ማከናወን የሚያስችል ነውም ተብሏል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዋናው መስሪያ ቤት የተደራጀውን የድሮን ፓይለት ማሰልጠኛ ማዕከል መርቀው ስራ ያስጀመሩ ሲሆን የድሮን ቴክኖሎጂው በተቋሙ ላለው የወንጀል መከላከል ሰርቪሊያንስና የምርመራ ስራ ከፍተኛ እገዛ እንዳለውም ገልጸዋል። ኮሚሽነር ጀነራሉ አክለውም የሪፎርሙ መንግስት ለፖሊስ በሰጠው ከፍተኛ ትኩረት ፖሊስ ዘመናዊ ትጥቆች እንዲኖሩትና ሰብአዊ መብትን ባከበረ መልኩ የወንጀል መከላከልና የምርመራ ስራዎችን መስራት በሚያስችል መልኩ አቅሙን እያሳደገ ነውም ብለዋል።
ቀጥለናል ተመልካቾቻችን፣ ገቢ ለልማትን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ዋናው መሰናዷችን የምናልፍ ነው የሚሆነው። የኮንትሮባንድ ቁጥጥር ስራ ላይ ትኩረት ያደረገ መሰናዶ አዘጋጅተናል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ገቢን ከቢሊየን ወደ ትሪሊየን ለማሻገር ጠንካራ ስራዎችን እየሰሩ ይገኛሉ። ከዚህ ጋር በተያያዘ እንግዲህ የገቢን ከመሰብሰብ ባሻገር ኮንትሮባንድ ቁጥጥር ስራው ላይ ጠንካራ ስራዎችን መስራት አስፈላጊ ነው። ይህንን የሚመለከት መሰናዶ ባልደረባችን ህይወት ገብረመድህን በዘንድሮ ዓመት ምን አይነት ስራዎች እየተሰሩ ይገኛሉ፣ ቀጣይም እንግዲህ የዓመቱ መጨረሻ ላይ ደግሞ በምን መልኩ ገቢን ለማሳካት የኮንትሮባንድ ቁጥጥር ስራ መቀጠል አለበት የሚለው ላይ ትኩረት ያደረገ መሰናዶ አዘጋጅታለች። ወደዛው እናልፋለን።
የአንድ ሀገር የኢኮኖሚ እድገት በአንድም በሌላም መልኩ ከተረጋጋ ሰላምና ደህንነት ጋር ይተሳሰራል። ይህ ማለት ኢኮኖሚ ሲያድግና ፍትሐዊ የሀብት ክፍፍል በዜጎች መካከል ሲፈጠር በዛው ልክ የሀገር ሰላምና እድገት ይረጋገጣል። ወደ ሀገራችን ስንመጣ የጉምሩክ ኮሚሽን ከተሰጠው የወጪና ገቢ ንግድ ስርዓቱን በማሳለጥ ገቢ የመሰብሰብ ኃላፊነት ባለፈ ኮንትሮባንድና ህገወጥ ንግድን የመቆጣጠርና የመከላከል ተልዕኮ ሌላኛው ነው። በዚህም በ2017 የመጀመሪያው ግማሽ ዓመት የገቢ እቅድ አፈጻጸሙን የገመገመ ሲሆን በዚህም ከፍተኛ ውጤት አስመዝግቧል።
በዚህ ዓመት አዲስ ሌላ ስኬት ያስመዘገብነው በጉምሩክ ኮሚሽን ከውጭ ቀረጥና ታክስ ብር 190.9 ቢሊዮን ለመሰብሰብ ታቅዶ ከእቅድ በላይ 203.8 ቢሊዮን ወይም 106% በመሰብሰብ ትልቅ አፈጻጸም ተመዝግቧል።
6 ወር ውስጥ 190 ቢሊዮን ለመሰብሰብ ታስቦ ነበረ። ነገር ግን ያው የእቅዱን 106% almost 203 ቢሊዮን ብር ለመሰብሰብ ተችሏል። ይሄም ያው መንግስትም እንደ መንግስት ያደረጋቸው የማክሮ ኢኮኖሚ ፖሊሲ ማሻሻያ፣ በተለይ የ floating rate ኡ የ forex exchange rate ላይ የተደረገው ለውጥ፣ administration ላይ የተደረገው ለውጥ ትልቅ አስተዋጽኦ አድርጓል።
ዋናው የቅርንጫፍ ጽሕፈት ቤታችን የስራ ተልዕኮ ትራንዚቱን ማሳለጥ ወይም ደግሞ ቀረጥ የሚከፈልባቸው በሁለቱም modality በ multi ና በ unimodal ወደ ሀገር የሚገቡትን እቃዎች ፈጣን አገልግሎት በመስጠት ቀረጥና ታክስ ወደሚከፈልበት ቅርንጫፎች እንዲደርሱ ማድረግ ነው። ሁለተኛው ኮንትሮባንድ መከላከል ነው። ትልቁ ፈታኙ ስራ የላብም የደምም የህይወት መስዋዕትነት ጭምር የሚጠይቅ ስራ ነው። እነዚህ ሁለቱ ላይ አበክረን በመስራት፣ በሶስተኛ ደረጃ ደግሞ ከኮንትሮባንድ የሚገኙ እቃዎችን የሚሸጡትን ብቻ ለይቶ በመሸጥ ገቢ መሰብሰብ ላይ ያተኮረ ስራ ነው ከኮሚሽን የወሰድነው። እዚህም እንግዲህ ሶስቱን በስኬት ማለት ይቻላል እየፈጸምን ያለ ነው።
ጅጅጋ ጉምሩክ ቅርንጫፍ ጽሕፈት ቤት ድንበር አካባቢ እንደሚገኝ እንደመገኘቱ መጠን ኮንትሮባንድና ህገወጥ ንግድን ከመከላከል አንጻርም በርካታ ስራዎች የተሰሩበት 6 ወር ነው ማለት ይቻላል። ይሄም almost ከ1.3 ቢሊዮን ብር በላይ የገቢና የወጪ ኮንትሮባንድ እቃዎችን ለመያዝ የተቻለበት ነው። እንደ አጠቃላይ ስናየው በቅርንጫፍ ጽሕፈት ቤቱ የተሰሩ ስራዎች ከባለፈው በጀት ዓመት ጋር ሲነጻጸሩ በገቢ አሰባሰቡም በኮንትሮባንድ መከላከሉም የተሻለ ነው ብሎ መውሰድ ይቻላል።
ሀገራችን እንደ ኬንያ፣ ሶማሌና ጅቡቲ መሰል የጎረቤት ሀገራት ሰፊ ድንበርን ትጋራለች። ይህ ደግሞ ከሚኖረው በጎ አስተዋጽኦ ባለፈ የህገ ወጥ ንግድና የኮንትሮባንድ ቁጥጥሩን ፈታኝ ያደርገዋል። በተለይ ደግሞ በዚህ የኮንትሮባንድና የህገ ወጥ ንግድ የተሰማሩ ወንጀለኞች ወይም ኮንትሮባንዲስቶች በየጊዜው ስልታቸውንና የማጭበርበሪያ ዘዴዎቻቸውን እየለዋወጡ የሚንቀሳቀሱ በመሆኑ በሀገር ሀብት ላይ ሰፊ ጉዳት ያስከትላሉ።
እኛ ጋር የኤርፖርት ቅርንጫፍ እንደመሆኑ መጠን በኤርፖርት የሚጓጓዙ ወይም በአየር መንገድ የሚጓጓዙ ኮንትሮባንዶች ናቸው ሊኖሩ የሚችሉት ማለት ነው። እነዚህ ኮንትሮባንድ ምን አይነት እቃዎች ናቸው የሚለው በጣም ግልጽ ነው። በቀላሉ በእጅ የሚያዙ፣ በቀላሉ ሊደበቁ የሚችሉ ወይም ደግሞ የዋጋ መጠናቸውም ደግሞ ቀላል የማይባል፣ አብዛኛው በነፍሳቸውም ጭምር ወስኖ የሚያደርጉት ኮንትሮባንድ አይነት ነው። ለምሳሌ በመዋጥ በተለያየ መንገድ በሆድ ዕቃቸውም ጭምር በአካላቸው ሁሉ ደብቆ ሊያመጡት የሚችሉ፣ በልብሳቸውም ሁሉ ደብቆ አስፍቶ ወይም ደግሞ ለመደበቅ በሚችላቸው ሁሉ ሊያመጡት የሚችሉ እንደ silver፣ የወርቅ ጌጣጌጦች፣ ዶላር፣ እነዚህ አደንዛዥ እጾች፣ ጫትን ጨምሮ ማለት ነው፣ ወይ ከሀገር የሚያስወጡ ወይም ደግሞ ወደ ሀገር የሚያስገቡበት ሁኔታ ነው ያለው።
ሌላው ኮንትሮባንድና ህገወጥ ንግድ ከሚያስከትለው ኢኮኖሚያዊና ፖለቲካዊ ኪሳራ ባለፈ በዜጎች ጤና ላይ ከፍተኛ ቀውስም ያስከትላል። ይህ ደግሞ አንዳንድ ኃላፊነት በጎደላቸው ሰራተኞች ተባባሪነት የሚፈጸሙ ናቸው።
አንዳንድ ሰራተኞች፣ ሁሉም ሰራተኛ አይደለም፣ አንዳንድ ሰራተኞች በሚያደርጉት ግን የማለፍ እድል ያላቸውን በተለያየ መንገድ ሰራተኞችን ከቦታ ቦታ በመቀያየር፣ ፈረቃቸውን በመቀያየር፣ ያንን ምቹ ሁኔታ እንዳይኖር በማድረግ፣ ተደጋጋሚ orientation በመስጠት፣ በማወቅ የሚያጠፉትን ደግሞ ወዲያው ተጠያቂ በማድረግ የሚደረጉ ቁጥጥር ስራዎች ናቸው። በዚህ ሂደት የያዝናቸው ወደ 2 ቢሊዮን አካባቢ የሚጠጋ እንትን ኮንትሮባንድ ነው የተያዘው። ከዚህ ውስጥ አብዛኞቹ የአደንዛዥ እጽ እና የከበሩ ማዕድናቶች ጭምር ያሉበት ስለሆነ ከዚህም በላይ ኤሌክትሮኒክስ እና መለዋወጫዎች የሚገኙበት ሁኔታዎች ናቸው ያሉት።
በያዝነው ዓመት የገቢዎች ሚኒስቴርና ጉምሩክ ኮሚሽንን ጨምሮ ከክልሎችና ከተማ አስተዳደሮች 1.5 ትሪሊየን ብር ገቢ ለመሰብሰብ ታቅዶ እየተሰራ ነው። ይህንን ገቢ ለመሰብሰብና ለማሳካት በተለይ ኮንትሮባንድና ህገወጥ ንግድን ለመቆጣጠርና ለመከላከል የህብረተሰቡን ንቃተ ህሊና ከፍ ከማድረግ ባለፈ ኮንትሮባንድን እንደ ገቢ ምንጭ የሚወስዱ የህብረተሰብ ክፍሎችን አስተሳሰብ በመቀየርና ሌላ የገቢ ምንጭ በመፍጠር ችግሩን ለመፍታት መረባረብን ይጠይቃል።
ኮንትሮባንድ መከላከል ስራ የጉምሩክ ብቻውን የሚሰራ ስራ አይደለም። ህገወጥ ንግድና ስለዚህ የክልል አስተዳደሮች፣ ሌሎች ባለድርሻ አካላት፣ የፌዴራል ፖሊስ፣ መከላከያው፣ ሌሎችም የሚመለከታቸው የአካባቢ አስተዳደሮች፣ የከተማ አስተዳደሮች ሚና የሚጠይቅ ነው። ከፍተኛ የሆነ የእነዚሁን የጸጥታና የአስተዳደር መዋቅርን ሚናና እገዛ፣ ድጋፍ የሚፈልግ፣ ትብብር የሚፈልግ ስራ ነው። ያ በሱ ረገድ ከፍተኛ የሆኑ ስራዎች አንደኛ የግንኙነት ጊዜ ተቀምጦለት፣ የመዋቅርም ተፈጥሮለት፣ አደረጃጀት ተፈጥሮለት፣ በአደረጃጀቱ መሰረት ደግሞ የጊዜው ተገናኝቶ የመመካከር፣ የመወያየት፣ የኮንትሮባንድ መከላከል ስራውን ከጊዜ ወደ ጊዜ እየጨመረ፣ የሚያዙ የኮንትሮባንድ እቃዎች መጠንም እየጨመረ እንዲመጣ የተደረገበት ሁኔታዎች አሉ። ያንን ስራ በስፋት እየተሰራ ነው። አሁን በፊት ለመተባበር ሲያስቸግሩ የነበሩ ክልሎችም በተወሰነ መልኩ የመተባበር፣ ይዞ ሪፖርት የማድረግ፣ ጉምሩክ ጋር ሆኖ ኮንትሮባንድን የመከላከልና የመያዝ ስራዎችን እያከናወኑ ነው። በዛም ጥረት ነው ከ8 ቢሊዮን በላይ በዚህ ባሳለፍነው 6 ወር ውስጥ ሊያዝ የተቻለው ማለት ነው።
አሁን ወደ ትሪሊየን የሚደረገው ጉዞ አልጋ ባልጋ አይደለም። እጅግ በጣም በርካታ ፈተናዎች አሉት። አንቺ እንዳልሽው አንዱ እጅግ በጣም ሕግ አክባሪ እና ለሀገር የሚገባቸው ካገኙት ላይ ለሀገር የሚገባትን የሚከፍል ግብር ከፋይ መኖሩን፣ ታክስ ከፋይ መኖሩን ያህል አጭበርብሮ ወደ ኪሱ ለመሰወር የሚሮራጥም አለ። ይሄ በንግዱ ህብረተሰብም ሆነ በውስጣችንም 100% ዜሮ አድርገነዋል ተብሎ የሚታሰብ አይደለም። ስለዚህ አሁን እኛንም የሚፈትነው ንግድ ማጭበርበር ነው። ትልቁ ነገር ቀረጥና ታክስ ከፍሎ እቃ የሚያስገባ ባለሀብት አለ። አጭበርብሮ በሀሰተኛ ሰነድ ደግሞ እቃ ወደ ሀገር ይዞ ገበያውን ለመበጥበጥ የሚሮጥ አለ። ስለዚህ እነዚህን ለማጣጣም ወይም ህጋዊ ነጋዴውን ከለላ እንሆነው ዘንድ ህገ ወጡን መምታት ይኖርብናል። ውስጣችንን ማጥራት መቻል ይኖርብናል።
ገቢዎች ሚኒስቴርም ሆነ ኮሚሽኑ ሀገራችን የያዘችውን የራሷን የልማት ወጪ በራሷ ገቢ ተሸፍኖ የማየት ራዕይ እውን እንዲሆን በሚደረገው ጥረት በተለይም ጉምሩክ ኮሚሽን ኮንትሮባንድና ህገወጥ ንግድ ለመቆጣጠር ከፍተኛ ስራ እየሰራ ነው። ታዲያ ይህንን ከነበረው የተሻለ ለማድረግና የበለጠ ውጤት ለማስመዝገብ ከሁሉም ባለድርሻ አካላት ጋር በትብብር መስራት ያስፈልጋል።
ኮንትሮባንድና ህገወጥ ንግድን በተለይ ኮንትሮባንድ የገቢና የወጪ ኮንትሮባንድን ለመከላከል በተቋሙ ብቻ የሚሰራ ስራ አይደለም። አሁን ላይ ያው እንደሚታወቀው ኮንትሮባንድ በሁሉም ክልሎች፣ በሁሉም አካባቢ የሀገሪቱ አካባቢዎች የሚከናወን ህገወጥ ተግባር ነው። እነዚህ ስራዎችን ይህንን ኮንትሮባንድ ለመከላከል በጉምሩክ ኮሚሽን ብቻ ይሰራል የመከላከል ስራው ተብሎ ሊወሰድ አይቻልም። የሁሉም ተቋማት ሚና፣ የሁሉም ቅንጅታዊ ስራ ይፈልጋል። ከዚህ አንጻር እንደኛ ቅርንጫፍ ጽህፈት ቤትም እንደ ሌሎችም ስናይ በተለይ ከክልል ጸጥታ፣ ከፌዴራል ፖሊስ፣ ከሀገር መከላከያ ሰራዊት፣ ከሌሎች አካላት ጋር የተፈጠሩ ቅንጅታዊ ስራ ቅድም ላልኩት የመከላከል ስራው 1.3 ቢሊዮን አካባቢ የገቢና የወጪ ኮንትሮባንድን ለመያዝ ብሎም ደግሞ ስጋት ፈጥሮ እንዳይገቡ የተደረጉትንም ለመከላከል የቅንጅታዊ ስራ ወሳኝ ነው። ይህን ስናደርግ ቅድም እንደተባለው የትሪሊየኑ ጉዞም ኢኮኖሚ የሚያመነጨውንም ገቢ በብቃት መሰብሰብ ይቻላል።
ይሄ ተቋም እኔ ከመከላከያ ጀምሮ ቀጥሎ ለሀገሪቷ አለኝታ ነው ብዬ ነው የማስበው። ይህንን የምልበት ምክንያት ለክልሎች የሚደረገው ድጎማ፣ ሌሎች ሌሎች ጉዳዮችን ብቻ ሳይሆን የሀገሪቷን አውታር የሆኑ ልማቶችን ወይም ትልልቅ ልማቶችን በበጀት የሚደግፍ ተቋም ነው። ስለዚህ ይሄ ተቋም የአንድ መንግስት መስሪያ ቤት ministerial ስራ ብቻ አይደለም። የሁሉም ድርሻ፣ የሁሉም ተሳትፎ፣ የሁሉም ዜጋ አስተዋጽኦ የሚፈልግ ጉዳይ ነው።
አሁን ላይ የእድገትና የስልጣኔ ቁንጮ ላይ የደረሱ ሀገራት በዋናነት የእድገታቸው ምንጭ ከዜጎች የሚሰበሰበው ታክስ ነው። ኮንትሮባንድና ህገወጥ ንግድ ብሎም ሀሰተኛ ደረሰኝና ታክስ ማጭበርበርን አምርረው በመታገላቸው ዛሬ እነዚህ ሀገራት ሉዓላዊነታቸውን አስከብረዋል። ኢትዮጵያም የምታድገውና የዜጎች የልማት ፍላጎት እውን የሚሆነው ህብረተሰቡ ለዚህ አጋዥ ሲሆን ነው።
ዞሮ ዞሮ ያው ሀገር እንዲሁ አትለማም። በምኞት ብቻ ሀገርን ማሳደግ ማልማት አይቻልም። So እና ማህበረሰቡ የሚፈልገውን የልማት ጥያቄዎች እንዲመለሱለት የሚፈልግ ከሆነና የሚፈልገውን መሰረተ ልማቶች እና የመንግስት አገልግሎቶችን በፍጥነትና በጥራት ማግኘት ፍላጎቱ እንዲሟላለት ዋናው መንግስት ተገቢውን የቀረጥና ታክስ ገቢ በአግባቡ መሰብሰብ ይኖርበታል። ለዛ ደግሞ የዜጋው ድርሻ ትልቅ ነው። So ስለዚህ ቀረጥና ታክስን በመሰብሰብ ተቋሙ በሚያደርጋቸው እንቅስቃሴዎች ውስጥ አንዱ ተቋሙን ማገዝ ነው።
እንደ አጠቃላይ በማህበራዊ ህይወት፣ በፖለቲካ አለመረጋጋት ላይ ኮንትሮባንድ የሚያሳድረው ተጽዕኖ ምንድን ነው የሚለውን ሰፊ የግንዛቤ ስራዎች እየተሰሩ ነው። የፊት ለፊትም ትምህርት በሚዲያም በሌሎች ነገሮች እየተሰሩ ነው። ይሄ ከሞላ ጎደል አሁን ላይ የተወሰኑ ለውጦች እየመጡበት ያለ ሁኔታዎች አሉ። ህዝቡ በራሱ ከኮንትሮባንድ መረጃ የመስጠት፣ ወደ ህጋዊ ንግድ የመግባት ሁኔታዎች አሉ። እነዚህ በቀጣይ 6 ወርም ይህን አጠናክረን በመስራት ኢኮኖሚ የሚያመነጨውን ገቢም በመሰብሰብ እቅዱን የትሪሊየኑን እቅድ ለማሳካት እየተሰራ ያለበት ሁኔታዎች አሉ።
ወደ ገቢ ለመምጣት ሌብነት መደፈቅ መመታት አለበት። አገልግሎት መሳለጥ አለበት። ስራዎቻችን ደግሞ በቴክኖሎጂ የታገዙ እንዲሆኑ በርካታ እንግዲህ የተጀማመሩ የቴክኖሎጂ ስራዎች አሉ። በእኛም ቅርንጫፍ cargo tracking ን የመሳሰለ እቃዎች ሳይቀሸቡ ጊዜያቸውን ጠብቀው እንዲመጡ የሚያደርግ ቴክኖሎጂ ወደ ስራ እየገባ ያለበት ሁኔታ አለ። እነዚህ እንግዲህ ስራዎቻችንን ካዘመን፣ ሌብነትን ከተከላከልን፣ አገልግሎትን በአግባቡ ከሰጠን፣ ለዚህ እነዚህ ሁሉ ነገሮች ተጃምለው ወይም ደግሞ አንድ ከተደረጉ አሁንም ትክክለኛው track ላይ ነው ያለነው። ገቢን ማሳካት የምንችልበት ትክክለኛው track ላይ ስለሆነ እጅ ለእጅ ተያይዘን ተረባርበን ወደፊት መቀጠል ብቻ ነው።
ኮንትሮባንድና ህገወጥ ንግድ ከማንም በላይ ጉዳዩ እያንዳንዱን ዜጋ የሚመለከተው መሆኑን አውቆ በተለይ በዚህ ወንጀል ላይ የሚሳተፉ ግለሰቦችን አጋልጦ በመስጠት ራሱንም ሀገሩንም ሊታደግ ይገባል። ይህ ሲሆን እኛ የምናልማትና ነገ ላይ ለትውልድ የምናወርሳት የበለጸገችና ያደገች ሀገርን እውን እናደርጋለን። ሰላም።
ተመልካቾቻችን፣ የዛሬ ገቢ ለልማት መሰናዷችን የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራሁ አዳነው በታብሬያችሁ ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት በተለያዩ ዝግጅቶች እንገናኛለን። እስከዛው ጤና ይስጥልኝ።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።
ትውልድ አጥፊ ኢኮኖሚ የሚያደቅ ኮንትሮባንድ ወንጀል ነው እንጠንቀቅ። የሚገባ ነው ግብር መክፈላችን፣ የሚሰራው ዞሮ ለራሳችን።
ደስ እያለኝ ነው ለራሴ ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው ለራሴ ነው ለአገር ክብር ግብርን የምከፍለው።